በአሸባሪው የትግራይ ወራሪ ቡድን ከቤት ንብረታቸው የተፈናቀሉ ወገኖች ከገጠማቸው የስነ ልቦና ስብራት እንዲያገግሙ የሃይማኖት ተቋማት እገዛ ማድረግ አለብን ሲል የአማራ ክልል የሃይማኖት ተቋማት ጉባኤ አስታወቀ። የሽብር ቡድኑን ሴራ ማጋለጥና የኢትዮጵያን እውነታ ለዓለም ማሳወቅ የሁላችንም ኃላፊነት ሊሆን ይገባልም ተብሏል። ዳናይ ሲሳይ።
በራስ ወዳድነት መንፈስ የሚናውዘው አሸባሪው የትግራይ ወራሪ ቡድን የአማራና የአፋር ክልሎችን ወረራ በመፈጸም ክቡር የሆነውን የሰው ልጆችን ሕይወት ቀጥፏል፣ ንብረት ዘርፏል፣ አውድሟል። ይህ የሽብር ቡድን በአማራና በአፋር ክልሎች ላይ ያደረሰውን ጭካኔ የተሞላበት ድርጊት የአማራ ክልል የሃይማኖት ተቋማት ጉባኤ አውግዟል። ከሞቀ ቤት ንብረታቸው ተፈናቅለው በተለያዩ የመጠለያ ጣቢያዎች ላይ የሚገኙ ወገኖች ቤተ እምነቶች ከሚያደርጉት ጸሎት ባለፈ እገዛ ማድረግ አለባቸው ሲሉ የአማራ ክልል የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ መላከ ሰላም ኤፍሬም ሙሉ አለም ተናግረዋል።
የቤተ እምነቶች ከዚህ በፊት የጀመሯቸውን ተፈናቃይ ወገኖችን በተለያዩ አቅርቦት የማገዝ የጸሎትና ምህላ ተግባር እንዲቀጥል የማድረግ፣ የሃይማኖት ተቋማት ሀብቶች የሆኑት ምዕመናን ላይ እንዲህ ያለ ፈተና ሲገጥማቸው ቤተ እምነቶችም ባላቸው ሁሉ እጃቸውን እንዲዘረጉ እናሳስባለን።
በወገኖቻችን ላይ የደረሰው ጉዳት በገንዘብ እርዳታ ብቻ የሚቆም ሳይሆን ከገጠማቸው የስነ ልቦና ስብራት እንዲያገግሙ በየእምነት አስተምሮች የስነ ልቦና ግንባታ ላይ ማተኮር አለብንም ብለዋል።
በሕዝባችን ላይ የደረሰው ጉዳት በቁሳቁስ በምግብና መጠጥ አቅርቦት ብቻ የሚፈታ ሳይሆን ትልቅ የልብ መሰበርም የተከሰተ በመሆኑ በተለይ የሃይማኖት መምህራን፣ ሰባኪዎችና ዳኢዎች በየአካባቢው ላሉ ተፈናቃይ ወገኖቻችን የስነ ልቦና ድጋፍ በማድረግ ይህን የፈተና ጊዜ በጥበብ ማሳለፍ እንዲቻልና የሞራል ግንባታ ስራዎች እንዲሰሩ አደራ እንላለን።
አንዳንድ ምዕራባውያን ሀገሮች ይህ ሁሉ ግፍና መከራ በኢትዮጵያ ላይ ሲደርስ ዝምታን ምርጫቸው አድርገዋል። ነገር ግን የገጠመንን ችግር እውቅና እንዲሰጡና ድጋፍ እንዲያደርጉ ሁላችን መቆም አለብን ሲሉ የአማራ ክልል የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ መላከ ሰላም ኤፍሬም ሙሉ አለም ተናግረዋል።
የዓለም አቀፍ ማህበረሰብም በአማራና በአፋር ሰላማዊ ሕዝብ ላይ እየደረሰ ያለውን መከራና ግፍ አይቶ እንዳላየ በመሆን ትኩረት ነፍጎታል። ስለዚህ የዓለም አቀፍ ማህበረሰብ መነኮሳትን መነኮሳያትን ጨምሮ በሴቶችና በሕፃናት ላይ በቤተ እምነቶችና በሀገር መሰረተ ልማት ላይ እየደረሰ ያለውን ጥቃትና ውድመት እውቅና እንዲሰጥና የሚጠበቅበትን ድጋፍ እንዲያደርግ እንጠይቃለን።
ለዜጎች መብትና ጥበቃ እንቆማለን የሚሉት አንዳንድ ምዕራባውያን ሀገራት የዚህን የሽብር ቡድን ስራ እንዲያጋልጡ በማድረግ ሁላችንም ኃላፊነት መወጣት አለብን ብለዋል።